ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
የሰኔ ጎልጎታ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ በእውነት እናምናለን። ልመናዋ ክብሯ የልጇ ቸርነት ከወዳጆቿ ከሁላችንም ጋር ይኖር ለዘላለሙ አሜን። አምላክን የወለደች በውስጥ በአፏ ንጽሕት የምትሆን የብርሃን እናቱ እመቤታችን እግዝእትነ ማርያም በሰኔ 21 ቀን በጎልጎታ ይኸውም የጌታችን የመድኃኒታችን ኢየሱስ ክርስቶስ መካነ መቃብር በሚሆን እንዲህ ስትል የጸለየችው ጸሎት ይህ ነው። ልጄ ወዳጄ ጌታዬና አምላኬ ንጉሴ ኢየሱስ ክርስቶስ ሆይ፣ ሰውን ለማዳን ስትል በፈቃድህ ከእኔ ተወልደህ ጡቶቼን ጠብተህ በግዕዘ ሕፃናት ብታድግ ሰማይና ምድር አይችሉህም፣ እንኳን የዓለም ዳርቻዎች አይወስኑህም። ምድርም ልትሸከምህ አትችልም። ቀላያትና አብርህትም ከጥልቀታቸው የተነሳ የክረምት ማዕበል በእልፍኝህ አይሞሉም። ኃያላት መላእክት ቢሆኑ ወደ አንተ ሊቀርቡ አይችሉም። በማኅፀኔ 9 ወር ከ5 ቀን ተሸክሜያለሁና ጡቶቼንም 4 ዓመት እየጠባ አድገሃልና እለምንሃለሁ፣ እማልድሃለሁ። ሄሮድስ በምቀኝነት ሊገድልህ በፈለገ ጊዜ አንተን በጀርባዬ አዝዬ 4 ዓመት ከአንዱ ሀገር ወደ አንዱ ሀገር ተሰድጃለሁና አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ ጸሎቴንና ልመናዬን ስማኝ። አቤቱ ማኅፀኔን ዓለም አድርገህ 9 ወር ከ5 ቀን ተሸክሜያለሁና እለምንሃለሁ፣ እማልድሃለሁ። አቤቱ በቁርና በብርድ ወራት ከቤተልሔም ከእኔ መወለድህን አስብ። አቤቱ ከአንተ ጋር ከሀገር ወደ ሀገር መሰደዴን ስለ አንተም የደረሰብኝን ጭንቅና መከራ ረሃብና ጥም አስብ። የምለምንህ ለደጋጎች ለጻድቃን ብቻ አይደለም፣ በዚህ ዓለም ሳሉ ስሜን ለሚጠሩ መታሰቢያዬን ለሚያደርጉ በአማላጅነቴ ለሚተማመኑ ኃጥአንም ነው እንጂ። አቤቱ ጸሎቴና ልመናዬን አስተውል። ከአንተ ዘንድ የምሻውን የቃሌ ልመና ትሰማኝ ዘንድ የልቦናዬንም ሀሳብ ትፈጽምልኝ ዘንድ በዚህች ዕለትና በዚህች ሰዓት 12 የብርሃን መላእክት፣ 2 የይቅርታ መላእክት፣ 24 የምሕረት መላእክት ከእኔ ጋር በመቆም የልመናዬን ቃል ይፈጽሙልኝ ዘንድ ላክልኝ። ከአንተ ዘንድ የምሻውን ቸርነትን አታርቅብኝ። ልጄ ወዳጄ ሆይ፣ ዓለም ሳይፈጠር አስቀድሞ ከአንተ ጋር በነበረ በእግዚአብሔር ባሕርይ አባት ቃል ኪዳን ትገባልኝ ዘንድ እለምንሃለሁ። ልጄ ወዳጄ ሆይ፣ ሰማይና ምድር፣ ተራሮችና ኮረብታዎች፣ ሰውና መላእክት፣ ፀሐይና ጨረቃ፣ ከዋክብት ሳይፈጠሩ ቀንና ሌሊት ሳይለዩ በነበረ በእግዚአብሔር ስም ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ የአብ የባሕርይ ሕይወቱ የሆነ ከአብ የተገኘ የአንተም ባሕርይ ሕይወትህ በሆነ ከአንተ ጋር የተካከለ በጰራቅሊጦስ መንፈስ ቅዱስ ከኮከብ መውጣት በፊት ከአንተ ጋር በነበረ አሁንም ያለ ለዘላለም በሚኖር በአብና በመንፈስ ቅዱስ ቃል ኪዳን ትገባልኝ ዘንድ እለምንሃለሁ፣ እማልድሃለሁ። ልጄ ወዳጄ ሆይ፣ እለ ብዙኃት አዕይንቲሆሙ በተባሉ ጸወርተ መንበርህ በረዓድ እየተንቀጠቀጡ መንበርህን የሚሸከሙ አንተን ባዘለች ጀርባ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ አንተም ይገድሉሃል እያልኩ ሳስብ ከዓይኖቼ እንደ ጠል ውሃ እየፈሰሰ በክብር ሥጋ ላይ በወረዱት እንባዎቼ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ምንም ምንም ሊቀርቡህ የማይችል አንተን በሳሙ ከንፈሮቼ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ከአንተ ጋር ቃል ለቃል በተነጋገረ አንደበቴ ሱራፌል ኪሩቤል ድምፅህን ሰምተው ጸንተው ለመቆም የማይቻላቸው ጥዑማት ቃላትን በሰሙ ጆሮቼ 33 ዓመት ከአውራጃ ከአንተ ጋር በተመላለሱ እግሮቼ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ ልብሱ እሳት ክንዱ እሳት እየተባልክ የምትመሰገን አንተ እሳት መለኮት ስትሆን በጨርቅ ተጠቅልለህ በተጣልክበት ዋሻ በረት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ፣ መልአከ ምክርህ በሆነ በቅዱስ ሚካኤል አንተን በክብር ወልድ ዘንድ የመወለድህን ዜና ምስራች በነገረኝ በቅዱስ ገብርኤል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ በምጥ የተያዙትን ሴቶች ማኅፀን ይፈታ ዘንድ ስልጣን በሰጠው በቅዱስ ሩፋኤል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ የሰላምና የደህንነት መልአክ በሆነ በቅዱስ ዑራኤል መልአክ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ ዙፋንህን በሚሸከሙ አርባዕቱ እንስሳ ኪሩቤል ቅዱስ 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 እግዚአብሔር እያሉ አኗኗርህን በማመስገን መንበርህን በሚያጥኑ 24ቱ ካህናተ ሰማይን ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ ተልእኮቻቸውን ለማፋጠን በሚፋጠኑ 99ኙ ነገደ መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ እልፍ ሆነው በፊትህ በሚቆሙ እልፍ ሆነው በኋላ በሚቆሙ እልፍ ሆነው በቀኝ በሚቆሙ እልፍ ሆነው በግራ በሚቆሙ መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ ተራሮችና ኮረብቶች ከመፈጠራቸው አስቀድሞ በፀሐይና በጨረቃ ውስጥ በሚመላለሱ ብርሃናውያን መላእክት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ በሰማይ ተድላ መንበር በእግር መርገጫ በሆነ በምድር ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ በኢየሩሳሌም ሰማያዊ ሀገር ብርሃነ መለኮት በተገለጠበት በደብረ ታቦር ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ በደብረ ዘይት በበዓተ መንግስትህ በደብረ ጽዮንም ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ ሥርዓተ ጥምቀትን ለመመስረት በትሕትና በቆምክበት በማዕከለ ዮርዳኖስ በቅዱስ መንፈስህ ከአንተም ዘንድ በወጣው ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ በተቸነከሩ እጆችህና እግሮችህ በቅዱስ ሥጋና በክቡር ደም ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ ለሰው ልጅ ስትል በተቀበልከው መከራና ሞትህ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ 3 ሌሊትና 3 መዓልት በከርሰ መቃብር ባደርክበት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ አዳምን ከነ ልጆቹ ለማውጣት በአካለ ነፍስ ወደ ሲኦል በመውረድ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ ሙስና መቃብርን አጥፍተህ በሦስተኛው ቀን ከሙታን ተለይተህ በመነሳት በታላቅ ምስጋና ወደ ሰማይ በማረግ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ በማይሻረው መንግስት በማያልፈው ዘመን ጉድለት በሌለበት የደስታውን ዝቅ ከፍ ጽኑ በሌሉበት መንበር ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ ሴቃና ሴቃ በተባሉ ስሞች ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ ጠላትን በሚያሸንፍ በኢያኤል በጠላት በማይጠቃ በታዳኤል ስም ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ ለመናገር በማይቻል በህቡዕ ስም ለመተርጎም በማይቻል በክርስቶስ ስም ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ ሳዶር፣ አላዶር፣ ዳና፣ ታዴራ፣ ሮዶስ በተባሉ በአምስቱ ቅንዋተ መስቀል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ ለመናገር በማይቻል በህቡዕ ስም ለመተርጎም በማይቻል በክርስቶስ ስም ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ ሳዶር፣ አላዶር፣ ዴና፣ ታዴራ፣ ሮዶስ በተባሉ በአምስቱ ቅንዋተ መስቀል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ ከእኔ ጋር ቆመህ የልቦናዬን ሀሳብ ትፈጽምልኝ ዘንድ የተዘጉ በሮችን ከፍተው የሞት ስልጣን ይወገዱ ዘንድ የርኩሳን መናፍስት ስልጣን ተሽሮ የጨለማ ኃይል ከሁሉ ቦታ እንደ ሰም ቀልጦ እንደ ውሃ ፈሶ ይቀርብ ዘንድ ጣዖታት ተደምስሰው የጣዖታትን ቦታና አዳራሽ ተመዝብረውና ተቀጥቅጠው ይጠፉ ዘንድ እማልድሃለሁ። ዳግመኛም በዚህ ጸሎት የሚተማመኑትን ከኃጢአት ማሰሪያ ሰማያዊ በሆነ በአባት ስልጣን ማያዊ በሚሆን በአንተ ስልጣን የኃጢአትን ስር ተቆራርጦ የሚጥል ነፍስ ከስጋ የሚለይ ሲሆን ነበልባላዊ በሆነ በመንፈስ ቅዱስ ስም ቃል ኪዳን ትገባለህ። በቅዱስ ስም ቃል የተፈቱና ነጻ የወጡ የሆኑ ዘንድ እማልድሃለሁ። ልጅ ወዳጅ ሆይ፣ ጸሎቴንና ልመናዬን ሰምተህ ወደ እኔ ትመጣ ዘንድ እለምንሃለሁ፣ እማልድሃለሁ። ከማርና ከወተት ይልቅ ስሟ ጣፋጭ የሆነው አምላክን የወለደች የብርሃን እናቱ እመቤታችን ማርያም እንዲህ ብላ በጸለየች ጊዜ ምድር ተነዋወጠች፣ ድንጋዮች አለቶች ተሰነጣጠቁ፣ መቃብራት የተዘጉ በሮችም ተከፈቱ። በዚህ ጊዜ 99ኙ ነገደ መላእክት ከአለቆቻቸው ጋር ከሰማይ ወርደው በግራና በቀኝ ቆሙ። ጌታ ኢየሱስ ክርስቶስም ከፀሐይና ከጨረቃ ሰባት እጅ የሚያበሩ አራት ብርሃናት ከፊት እና ከኋላ እያበሩ እልፍ አእላፋት እልፍ ትእልፊት አእላፋት መላእክት በግራ በቀኝ ተሰልፈው ወረደ። እመቤታችን ማርያም ይህን ባየች ጊዜ ልጇ ወዳጇን በታላቅ ግርማ አየችው፣ ፈጽሞም አደነቀችው። ጌታ ኢየሱስ ክርስቶስም እናቱ ማርያምን ይህ ያስደንቅሻልን? 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ አይደለምን? አላት። ብርክት ማርያምም እንዲህ ስትል መለሰችለት፣ ቀድሞ በዚህ አኳኋንህ አላየሁህም፣ የሰውን ሥጋ ለብሰህ በማኅፀን የተሸከምኩህ እንጂ። ዛሬ ግን እጅግ በሚያስደነግጥና በሚያስፈራ በመለኮት ግርማ አየሁህ። ጌታችን መለሰ እንዲህ አላት፣ እናቴ ወላዴ ሆይ 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ በጀርባሽም ያዘልሽኝ ከማር ከስኳር ይልቅ የሚጣፍጥ ከበረዶ የነጻ ከገነት ፈሳሽም ይልቅ የሚጣፍጥ ከበረዶ የነጻ ከገነት ፈሳሽም ውሃ ንጹሕ የሆነ ጡትሽን ያጠባሽኝ እናቴ ማርያም ሆይ ምን ላደርግልሽ ትፈቅጃለሽ? እነሆ የለመንሽውን ሁሉ የምትሺውን እፈጽምልሻለሁና። ብርክት መርገመ ሥጋ መርገመ ነፍስ የሌለባት ማርያም ለልጇ ለወዳጇ እንዲህ ስትል መለሰች። ልጄ ወዳጄ ኢየሱስ ክርስቶስ ሆይ ተስፋዬም በመጠጊያ አንተ ነህ፣ እምነቴም በአንተ ላይ ነውና ገና በእናቴ ማኅፀን ሳለሁ አንተም ጠብቀኸኝ አጸናኸኝ። ለሁልጊዜም መታሰቢያዬና አለኝታዬ አንተ ነህ። በኋለኛውም ዘመን ትንቢቱ ሲፈጸም ሰዓቱ ሲደርስ በአንተ ፍቃድ በአባትህም ፍቃድ ማሕየዊ በሚሆን በመንፈስ ቅዱስም ፍቃድ ከእኔ ተወልደሃልና ዛሬ የአንደበቴን ቃል ጸሎቴንና ልመናዬን ስማኝ። እኔ ወላጅ እናትህ ማርያም የምነግርህን ሁሉ አድምጥ። መታሰቢያዬን ለሚያደርጉ በስሜ ቤተ ክርስቲያን ስለሚሰሩ አንተ የብርሃን ማኅደር አዘጋጅተህላቸው። አቤቱ ስለ እኔ የታረዘውን ያለበሰ በሰው እጅ ያልተሰራውን እጹብ ድንቅ የሆነውን የማይጠፋውን የማያረጀውን እውነተኛውን ልብስ አልብሰው። አቤቱ እኔ ስምህ በሽተኞችን የጎበኘ የጠየቀ በቸርነትህና በይቅርታህ ጎብኘው። አቤቱ ስለ ስሜም ብሎ ለተራበ ያበላውን የሕይወት እንጀራ አብላው። ሰማያዊ በሆነ ማዕድህ አስቀምጠው። ለተጠማ ያጠጣውንም በኤዶም ገነት ከሚፈሰው የሕይወት ውሃ አጠጣው። አቤቱ ስለ እኔ ስምህ ያዘነውን ያረጋጋ፣ ነፍሱ ከሥጋው በምትለይበት ጊዜ ያጽናው። ያዘነውንና የተከዘውን ያስደሰተና ያጸናውን ስለ ስሜ ብለህ አስደስተው። ዕድል ፈንታው በዚህ ዓለም ሳለሁ አንተን በምግባር በሃይማኖት ደስ ካሰኙ ከቅዱሳን ጋር አድርገው። አቤቱ ምስጋናዬን የሚናገሩትን መጽሐፍት የጻፈ ያጻፈ በእኔ ስምም የጸለየ ሰማያዊ በሆነ አምደ ብርሃን ስሙን ጻፈው። በጸሎቱ ተማምኖ ይህን መጽሐፍ በአንገቱ ያነገተ በሰው ልብ ያልታሰበውን ዓይን ያላየውን ጆሮ ያልሰማውን መልካሙን ዋጋ ክፈለው። አቤቱ በስሜ የሚያምኑ ሁሉ ከሲኦል ሞት ነጻ ይወጡ ይሆኑ ዘንድ እለምንሃለሁ፣ እማልድሃለሁ። አስቦ መታሰቢያዬን ያደረገ ዝክሬን የዘከረ በበዓሌም ቀን በምመሰገንበት ምስጋና የሚያመሰግኑና የሚዘምሩትን አቤቱ ዝማሬ መላእክትን አሰማቸው። ጌታችንም ይሁን እንደወደድሽ ይደረግልሽ አላት። በአንቺ ስምም ቤተ ክርስቲያን ያሳነጸ የብርሃን ቦታ አዘጋጅለታለሁ፣ መንግሥተ ሰማያትም ንጹሕ ማደሪያ እሰጠዋለሁ። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ፊት አቀርበዋለሁ። የታመመውን በስምሽ የጎበኘ ታሞ ባልጋ ላይ በተኛ ጊዜ እጎበኘዋለሁ። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም በሞት በተለየ ጊዜ መሪር የሆነ የሞት ጽዋን አላጠጣውም። ወደ መንግሥተ ሰማይም እስኪገባ ድረስ አልለየውም። ርኩሳን መናፍስትን በተከራከሩት ጊዜ እኔ ጠበቃ ሆነዋለሁ። በችግሩ ጊዜም እደርስለታለሁ። ዳግመኛም በስምሽ ለታረዘ ለተራቆተ ያለበሰ በሰው እጅ ያልተፈተለ እና ያልተሰራ ብሩህ እጹብ ድንቅ የሆነ የሕይወትን ልብስ አለብሰዋለሁ። የማይጠፋው የማይጠወልግ የሕይወት አክሊል አቀዳጀዋለሁ። ስለ አንቺም ብሎ ከዕለት ጉርሱ ለተራበ ያበላ ምድራዊ አይደለ ሰማያዊ የሆነ የሕይወት እንጀራ አብላው። ለተጠማ ያጠጣ ከማር ከስኳር የሚጣፍጥ ወተት እጅግ ነጭ የሆነ ከኤዶም ገነት ከሚፈሰው የሕይወት ውሃ አጠጣዋለሁ። በስምሽም ያዘነውን የተከዘውን ያስደሰተ ስለ ስምሽ ብዬ በሰማያዊ አባቴ ፊት ደስ አሰኘዋለሁ። የምስጋና መጽሐፍሽን ያጻፈ የጻፈ እኔ በሕይወት መጽሐፍ ስሙን እጽፈዋለሁ። ስለ አንቺ መብራት፣ ዘይት፣ ዕጣን ለቤተ ክርስቲያን መባዓ የሰጠ እኔ ከፀሐይ ከጨረቃ ይልቅ 7 እጅ የሚያበራ መብራት በመንግሥተ ሰማይ አበራለታለሁ። ንጹሕ መዓዛ ዕጣንም የሰጠ መዓዛ ሽታውን እንደ መላእክት መዓዛ አደርገዋለሁ። ሴት ወይንም ወንድ ልጁን በአንቺ ስም የሰየመውን በምድራውያን ሰዎችና በሰማያውያን መላእክት ዘንድ ከፍ ያለ ግርማ ሞገስ ያገኘዋል። ይህም መጽሐፍ ባለበት ቦታ ሁሉ እስከ ዘላለም ድረስ ምሕረት፣ ቸርነት፣ ተድላ፣ ደስታ፣ ጥጋብ፣ በረከት ይሁን። ስምሽም በተጠራበት፣ ስዕልሽም ባለበት፣ መታሰቢያሽም በተደረገበት፣ በስምሽም በሚጸለይበት ቦታ ሁሉ እኩያን አጋንንት አይቀርቡም። በረቂቅ ሰውን የሚያሰቃዩ ጸሊማን ዛር ወላጆች ይርቃሉ። ይህ መጽሐፍ በክብር ይዞ ለሚጸልይ የጨለማ ኃይል አይጋርደውም። ርኩሳን መናፍስት የቀትር አጋንንትም ሊቀርቡት አይችሉም። በሌሊት በሕልም የሚያስደነግጡ፣ በመዓልት በእሾህ መወጋት ቢሆን በእንቅፋት የሚመሰሉ፣ በምግብ በማሳነቅ ወይም በውሃ ትነታ የሚመሰሉ፣ በስካርና በቁጣ የሚመሰሉ፣ ልብን በመፋቅ በቃል የሚመሰሉ፣ በጥርስም በሽታ አፍን በማምረር በራስ ምታትና በዓይን ሕመም ወይም በሆድ ቁርጠት የሚመሰሉ፣ በንዳድ በወባ በማነቅ የሚመሰሉ፣ በባህርና በየብስ በእንጨት በድንጋይ የሚመሰሉ፣ በእሳትና በድን የሚመሰሉ፣ በፍቅርና በሰላም ወይም በጠብ የሚመሰሉ፣ በአራዊትና በአዕዋፋት የሚመሰሉ፣ በፀሐይ ሐሩር ወይም በቁርና በአመዳይ በውርጭ በነፋስ በውስውስታ ኃይል ወይም በውሻ መነከስ የሚመሰሉ፣ በእፍኝት መንደፍ ቢሆን በእሳት መቃጠል የሚመሰሉ፣ በሌሊት ጨለማ በቀን ብርሃን የሚመሰሉ፣ እነዚህ ሁሉ አይቀርቡም። ይህን መጽሐፍ በንጹሕ ሕሊና በቅን ልቦና የያዘ የቡዳ ዓይን አያስፈራውም። ይህን መጽሐፍ በምትደግምበት ቦታ ሁሉ ሰላቢዎች፣ ሟርተኞች፣ መድኃኒተኞች፣ የሌሊትና የቀን የዱር አራዊቶችም የሚታየውም የማይታየውም በረዶ ኩብኩባ አንበጣም ቢሆን ሊቀርቡ አይችሉም። ከብቶች ቢታመሙ ይህን ጸሎት ቢደግሙላቸው ክፉ በሽታ አይነካቸውም። ይህን መጽሐፍ በንጹሕ የሚይዝ ሁሉ ከደዌ አድነዋለሁ፣ ከሚያስጨንቅም ችግር እሰውረዋለሁ። ኃጢአትም ቢኖርበት ይሰረይለታል። ደዌው ለሞት የሚያዝ ቢሆን እኔ አስቀድሜ መላእክት ብርሃንን እልክለታለሁ። ነፍሱንም በክብር ተቀብለው ወደ እኔ ያመጧታል። ከሦስተኛውም ሰማይ በደረሰ ጊዜ መናፍስት ርኩሳን አይቃወሙትም፣ ጸዋጋን አጋንንትም ከእርሱ ጋር አይቆሙም፣ ሊቀርቡትም አይችሉም። ዳግመኛም እኔ በዚያን ጊዜ በዚያ አስፈሪ በሆነ ሰዓት ረዳት እሆነዋለሁ። እኔና የባሕርይ አባቴ አብ የባሕርይ ሕይወቴ የእውነት መንፈስ ቅዱስ ጰራቅሊጦስ ወደ እርሱ እንመጣለን። 12ቱም ሊቃነ መላእክት ከዝርግፍ ወርቅ ጋር የወርቅ ጥናቸውን ይዘው ይመጣሉ። ቀስተ ደመና በመሰለ በናርዶስ ሽቶ መብረቅም በመሰለ የእሳት ሰረገላ ሆነን ይህን መጽሐፍ በጸሎት የያዘን ሰው እንቀበለው ዘንድ እስከ አምስተኛው ሰማይ ድረስ እንወርዳለን። በደረቴ አቅፌ ባሕረ እሳትን አሻግረዋለሁ፣ ወደ መንበረ መንግሥቴም አቀርበዋለሁ። መንፈሳውያን የመላእክት አለቆችም በአዩት ጊዜ ደስ ይላቸዋል። ይህን ጸሎት በንጽሕና የጸለየ ሰውን ሰው እያሸበሸቡ ይቀበሉታል። በቅዱስ ወንጌል የተነገረውን አልሰማሽምን? 100 በጎች ያሉት ሰው ከመቶ አንዷ ብትጠፋ 99ኙን በዱር ትቶ የጠፋችውን በግ ሊፈልግ እንደሄደ ባገኛትም ጊዜ በትከሻው ተሸክሞ ካልጠፉት ከ99ኙ በጎች ይልቅ ጠፍታ በተገኘችው በግ ደስ እንደሚለው ባልንጀሮቹንና ጎረቤቶቹን ጠርቶ የጠፋችው በጌ ተገኝታለችና ደስ ይበላችሁ ይላቸዋል። እውነት እውነት እላችኋለሁ ንስሐ ከማይገቡ ጻድቃን ይልቅ ንስሐ በሚገባ አንድ ኃጥአን ሰው በሰማይ ታላቅ ደስታ እንደሚደረግ። ሁለተኛም ይህን መጽሐፍ የሚደግምና በሚይዝ ሰው ሰማያውያን መላእክት ደስ ይሰኛሉ። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ነፍሱ ከሥጋው ተለይታ በምትወጣበት ሰዓት ደብረ መቅደሴን አወርሰዋለሁ። ከባሕርይ አባቴ ከአብ ከባሕርይ ሕይወቴ ከመንፈስ ቅዱስም ዘንድ አቀርበዋለሁ። ይህ መጽሐፍ ካለበት ቦታ ይቅርታ፣ ቸርነት፣ ምሕረት፣ ጥጋብ፣ ተድላ ደስታ እስከ ዘላለም ድረስ ይሆናል። በእውነት ይህን ጸሎት በተደገመበትና በተነበበበት ቦታ ንዳድ፣ እንቅጥቅጥ፣ በየዓይነቱ በሽታ ሁሉ አይቀርቡም። ይህንን የጸሎት መጽሐፍ በንጽሕ የያዘ እርሱን ልጆቹን፣ ገንዘቡን፣ ሀብቱን እባርካለሁ። በዚህ መጽሐፍ አምኖ በንጹሕ ልቦና በቀና ሃይማኖት ያለ ጥርጥር በማየ ጸሎት የተጠመቀ የጠጣ በቤቱ በስራው ቦታ የረጨ እኔ ጸሎቱን እሰማዋለሁ፣ እንደ ልቡም ፍቃድ እፈጽምለታለሁ። ሚካኤልና ገብርኤልም ፍቃዱን ይፈጽሙለት ዘንድ ዘወትር ወደ እርሱ ይመጣሉ። ይህን መጽሐፍ በንጽሕና የያዘ ሁሉ የሰራዊት መላእክት አለቆች ዘወትር እየመጡ ይጎበኙታል። እናቴ ማርያም ሆይ በሰማይና በምድር ይህን ሁሉ ቃል ኪዳንና ሥርዓት ሰጠሁሽ። ብርክት መርገመ ሥጋ መርገመ ነፍስ የሌለባት እመቤታችን ልጄ ወዳጄ ሆይ የምትለኝ ሁሉ እውነት ነውን? አለችው። ጌታም መለሰ እንዲህም አላት፣ እናቴ ማርያም ሆይ በእግዚአብሔር አባቴ በክርስቶስ ስም በእውነት መንፈስ ቅዱስ በጰራቅሊጦስ ስም እውነት እንደሆነ ቃል ኪዳን ገባሁልሽ አላት። መልአከ ምክሬ በሆነ በሚካኤል የመወለዴን ዜና ባበሰረሽ በገብርኤል ቃል ኪዳን ገባሁልሽ አላት። ክንፋቸው ስድስት በሆኑ ምሉዓነ አዕይንት በሆኑ መንበሬን በሚሸከሙ አራቱ እንስሳ ኪሩቤል ቃል ኪዳን ገባሁልሽ። አኗኗሬን በአንድነት ቅዱስ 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 እያሉ እያመሰገኑ መንበሬን በሚያጥኑ በ24ቱ ካህናተ ሰማይ ቃል ኪዳን ገባሁልሽ። እልፍ ሆነው በቀኝ እልፍ ሆነው በግራ እልፍ ሆነው በኋላ እልፍ ሆነው በፊቴ በሚቆሙ መላእክት ቃል ኪዳን ገባሁልሽ። በእልፍ አላፍት ብዙ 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 በሚሆኑ ትጉሃን መላእክት ቃል ኪዳን ገባሁልሽ። የፍጥረት ተቀዳሚ በሆነ በአዳምና በልጆቹም በአቤልና በሴት በቃይናን በመላልኤል ቃል ኪዳን ገባሁልሽ። በሄኖክና በሄኖስ በያሬድና በማቱሳላ ቃል ኪዳን ገባሁልሽ። ዳግመኛ ምድርን በንፍር ውሃ እንዳላጠፋት ኪዳነ ሰማይ ወምድር በሰጠሁት በባሪያዬ በኖህ ቃል ኪዳን ገባሁልሽ። የትእዛዜ ጠባቂ በኩር በሆነ በሴም ምሳሌ በሆነ በመልከ ጼዴቅ ካህን ቃል ኪዳን ገባሁልሽ። ስለ ወዳጄ ስለ አብርሃም ስለ ባለሟሌ ስለ ይስሐቅ ዘሩን በ12ቱ ነገድ ከፍዬ ስለ አከበርኩት ስለ ያዕቆብ ቃል ኪዳን ገባሁልሽ። ንጹሐን ቅዱሳን በሆኑ በቀደሙት አባቶች በይሁዳና በፋሬስ በዮሴፍና ብንያም በሌዊና በይሳኮር በ12ቱ ነገደ እስራኤል ቁጥር ቃል ኪዳን ገባሁልሽ። ጸሐፍተ ትእዛዝ በሆነ በሄኖክና በኤልያስ ቃል ኪዳን ገባሁልሽ። 9 ወር ከ5 ቀን በተቀመጥኩባት ንጽሕት በሆነች በማኅፀንሽ ቃል ኪዳን ገባሁልሽ። ጣፋጭነቱ ከማር ከስኳር የሚጥመው፣ ንጹሕነቱ ከኤዶም ምንጭ ውሃ፣ ንጣቱ ከበረዶና ከወተት የበለጠውን ወተት መግበው ባሳደጉኝ ጡቶችሽ ቃል ኪዳን ገባሁልሽ። ትእዛዜንና ሕጌን ባስተማሩ 15ቱ ነቢያት፣ ሄሮድስ ባስገደላቸው 14 እልፍ የቤተልሔም ሕፃናት ቃል ኪዳን ገባሁልሽ። የወንጌልን መንግሥት ለዓለም በሰበኩ ሐዋርያት፣ ስለ እኔ ነፍሳቸውን ለሞት አሳልፈው ስለሰጡ 72ቱ አርድእት ቃል ኪዳን ገባሁልሽ። ዙፋኔን በተዘጋጀባት ሉዓላዊቱ ሰማይ የእግሬ መርገጫ በሆነች ታሕታዊ ምድር ቃል ኪዳን ገባሁልሽ። ነደ እሳት በሆነ የእሳት መጋረጃ የፍጹም ማደሪያ በሆነ በአርያም ሰማይ ቃል ኪዳን ገባሁልሽ። በተሰቀልኩበት ዕፀ መስቀል እጅና እግሬ በተቸነከረበት ቀኖተ ችንካር በጦር በተወጋው ጎኔ ቃል ኪዳን ገባሁልሽ። በዕለተ ዓርብ በፈሰሰው ደሜ በሕመሜ እና በሞቴ 3 መዓልትና 3 ሌሊት በከርሰ መቃብር ባደረኩበት ቃል ኪዳን ገባሁልሽ። ከመቃብር ወጥቼ አዳምን ከነ ልጆቹ ከሲኦል ለማውጣት ወደ ሲኦል በመውረዴ በሦስተኛው ቀን ከሙታን ተለይቼ ሙስና መቃብርን አጥፍቼ በመነሳቴ በ40ኛው ቀን ወደ ሰማይ በማረጌ ዳግመኛም ዓለምን ለማሳለፍ በታላቅ ምስጋና በመምጣቴ ቃል ኪዳን ገባሁልሽ። ክቡር በሆነ ደሜ ቅዱስ በሆነ ሥጋዬም ቃል ኪዳን ገባሁልሽ። ሰማያዊ በሆነች በኢየሩሳሌም ሀገሬ በክብር በምስጋና በተጌጠች በጽዮን ቃል ኪዳን ገባሁልሽ። የሙሽራ አምሳል በሆነች በቅድስት ቤተ ክርስቲያን ከዕለታት መርጬ የተወለድኩባት የተጠመቅኩባት ለሰው ልጆች ድኅነት የምታገኝ ትንሣኤንም በገለጥኩባት ሰንበተ ክርስቲያን ቃል ኪዳን ገባሁልሽ። በደብረ ዘይት በተቀደሰውም በጽዮን በደብረ መንግስቴ በመቃብሬ በጎልጎታ ንጹሕ ብሩህ በሆነ ደም ግባትሽ ንጽሕተ ክቡራት በሆነ ልብሶችሽ በዚህ ሁሉ ቃል ኪዳን ገባሁልሽ። እናቴ ድንግል ማርያም ሆይ የሰጠሁሽን ቃል ኪዳን እንዳልነሳሽ ማኔ ብዬ በራሴ ማለልሽ። በአንቺም ስምም የሚቀደስበትን ቦታ እኔ እባርካለሁ። እንደ አቤልም መሥዋዕት እቀበለዋለሁ። መርገመ ሥጋ መርገመ ነፍስ የሌለባት እመቤታችን መለሰች እንዲህም አለች። አንተ ብሩክ ነህ፣ ሰማያዊ አባትህ ብሩክ ነው። የባሕርይ ሕይወት መንፈስ ቅዱስ የተባረከ ነው። ይህን ሁሉ በቸርነትህ ስለሰጠኸኝ አቤቱ ለአንተ ምስጋና ይገባል። ለቸር አባት ምስጋና ይገባል። ማያዊ ለሚሆን ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ጌታችን ኢየሱስ ክርስቶስ ለእናቱ ነግሯት ከፈጸመ በኋላ ሰላምታ ሰጥቷት በታላቅ ምስጋና ወደ ሰማይ አረገ። እርሷም እግዚአብሔርን እያመሰገነች ወደ ቤቷ ተመለሰች፣ እንዲህ እያለች፦ አቤቱ አንተ የተመሰገነ ነህ፣ ስምህም የተመሰገነ ነው። የመንግስትህም ስም ይባረክ። ከመንፈስ ቅዱስም ጋር ክብር ጽዮን ለአንተ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።